ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር ሊቀ ኅሩያን አልዓዛር ተሰማ፣ የዚች ታላቅ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ የእግዚአብሔር ካህናት፣ የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ስም እንደምን አደራችሁ? ልዑለ ባሕርይ አምላካችን መድኃኒታችን ኢየሱስ ክርስቶስ ጨለማውን በብርሃን ተክቶ እስከዚህ ሰዓት አድርሶ እንድናመሰግነው እንድናወድሰው የክርስትና ግዴታችን እንድንወጣ ፈቅዶ ወዶ ከያለንበት ከተኛንበት ከተበታተንበት በቅድስና ስፍራው ስለጠራን ስለሰበሰበን ዕጣኑን አሽተን ቃሉን ሰምተን መስቀሉን ተሳልመን አባታችን ሆይ ብለን ሰላም እንዳሳደርከን ሰላም አውለን ብለን እንድንጸልይ ያመጣን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እናንተ ግን ቆዩ ከአርያም ኃይልን እስክትለብሱ ድረስ። እናንተ ግን በሉ እስኪ በኢየሩሳሌም ከተማ ቆዩ ከአርያም ኃይልን እስክትለብሱ ድረስ። ይሄ ትእዛዝ ነው። የማን ትእዛዝ ነው? ተናገሩት። የኔ እንዳልሆነ ታውቃላችሁ። ተናገሩት። የእግዚአብሔር ትእዛዝ ነው አይደለ? አዎ። ብትወዱኝስ ምን ብሏል? አዎ ብዙ ነው። ብትወዱኝስ ብሎ ብዙ አለው። ትእዛዜን ጠብቁ ይላል በጥቅሉ። ትእዛዞቹ ብዙ ናቸው። ብትወዱኝስ እናንተ ደግሞ ተዋደዱ ብሏል። በጣም ብዙ ነው። ብትወዱኝስ ብሎ የሚከተለው ነገር በጣም ከባድ ነው። ስለዚህ ትእዛዙን እንጠብቅ ዘንድ በመጀመሪያ ቃሉን መስማት፣ ቃሉን ማወቅ፣ ቃሉን መያዝ ስላለብን እናንተ ግን በኢየሩሳሌም ቆዩ ከአርያም ኃይልን፣ ጽናትን፣ ብርታትን፣ መንፈስ ቅዱስን እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የሉቃስ ወንጌል ምዕራፍ 24 ከቁጥር 49 ላይ የምናገኘው ታላቅ ኃይለ ቃል ነው። እንግዲህ ከሐሙስ ጀምሮ ማን ይባላል? ዘመነ ፋሲካ እንግዲህ እስከ ጳራቅሊጦስ ወይም ደግሞ እስከ ሰኔ ጾም እስኪገባ ድረስ ዘመነ ፋሲካ ወይም ዘመነ ትንሣኤ ይባላል በጥቅሉ። በውስጡ ግን ደግሞ እንደዚሁ ሌሎች በዓላት ተደርበው ከትንሣኤ ጋር ይከበራሉ። ከነዚህ በዓላት አንዱና ዋናው ትልቁ እንደ ትንሣኤ የሚከበረው ሐሙስ ቀን ስለሚውል እንጂ ማነው እሱ? ዕርገት ነው። መድኃኒታችን ኢየሱስ ክርስቶስ በዳግመ ትንሣኤ ታስታውሱ ከሆነ አባት ሆይ የሰጠኝን ፈጸምኩ። በዮሐንስ ወንጌል ምዕራፍ 17 ላይ ጠዋት ለብቻ ከሁሉ ከቅዳሴው በኋላ ሁሉንም ምዕራፍ ከቁጥር 1 እስከ መጨረሻው ድረስ ረጅም ነው ተነቧል። ከዚያም ደግሞ በግዕዙ ቅዱስ ያሬድ በደረሰልን ድርሰት መሰረት ካህናት የምንለውን ብለናል። ስርዓት ስለሆነ ሕግ ስለሆነ በዚህ ሰዓት መደረግ ስላለበት ማለት ነው። አንዳንዶቹ ሌሊት የረሱትን ቄሶቹ ጠዋት እኛን ለማስረፈድ እያሉ የሚያጉረመርሙ ነበሩ። እናንተን አይደለም፣ አገር ቤት ነው ያልኩት። አገር ቤት በረጅሙ ነው የሚጸነጸለው። ሰው እንግዲህ ይሄ ሊቀመጥ የራሱ ጉዳይ ነው። ሰንበት ነው፣ ሰንበት ነው፣ መዋል ያለበት ቤተክርስቲያን ነው ተብሎ ስለሚታሰብ በሀገር ቤቱ ትንሽ ረዘም ይላል። እዚህ ደግሞ ከእናንተ ልብ ይልቅ የእኛ ልብ ይመታል። ለምን እንዳናስረፍዳችሁ እንዳንይዛችሁ የሚለው ያው የሀገሩ ቋንቋና የሀገሩ ባህል ስላለ በዚህ ምክንያት ስለሆነ በዚያ ሰዓት ስለሚባል ነው ያ ቃለ እግዚአብሔር ማለት ነው። እና የዛን ጊዜ ምን ይል ነበረ መድኃኒታችን ኢየሱስ ክርስቶስ? በተለየ አካሉ ወልደ እግዚአብሔር ወልደ ማርያም ወይም ስጋን የለበሰው እኛን የመሰለው የእኛን ስጋ መጥቶ የተዋሃደው ክርስቶስ ምን ይል ነበረ? ለአባቱ ነው መልእክት እያደረሰ የነበረው። ተሰቅሎ ተገርፎ መከራ ተቀብሎ ከሞተ ከተነሳ በኋላ ድጋሚ ደግሞ ሐዋርያት እንዲያረጋግጡ በዳግማዊ ትንሣኤ ለእነ ቶማስ ከታየ በኋላ ምን ይላቸው ነበረ? አባት ሆይ የሰጠኸኝን ስራ ፈጸምኩ፣ ግብረ ዘወሀብከኒ ፈጸምኩ። አባት ሆይ የሰጠኸኝን አደራ ፈጸምኩ።
እንደው ያለ ጥፋት ልጅ በስተቀር ይላል። አዎ ያልታደለ ይሁዳ ስለነበረ ያለ ይሁዳ ያለ ጥፋት ልጅ በስተቀር የሰጠኝን በሙሉ ጠብቄያቸዋለሁ። አሁንም ያላዩት ያላመኑትን በዛሬው ዕለት እንዲያዩኝ እንዲያምኑኝ እነ ቶማስን አድርጌያለሁ። እንግዲህ የሰጠኝን አደራ ሰጠው። አንተ እኔን እንደወደድከኝ እኔም እነሱ ወድጃቸዋለሁ። እኔና አንተ አንድ እንደሆን እኔና እነሱም አንድ ሆነናል፣ ተዋህደናል። እኔ እነሱን ስጋ ለብሻለሁ። አምላክ ሰው ሆኗል። ሰውም በእኛ ምክንያት በእኔና በአባቴ ምክንያት በተለየ በእኔ ስጋን በመልበሴ በእኔ ምክንያት በእግዚአብሔር ወልድ ምክንያት ከድንግል ማርያም ስለተወለድኩ ስጋን ስለለበስኩ እነሱም እኔን ሆነዋል፣ እኔም እነሱን ሆኛለሁ። ስለዚህ እያለ እግዚአብሔር ወልድ ለእግዚአብሔር አብ ለባህሪ አባቱ ይናገር ነበረ። የሰጠኝን ፈጽሜያቸዋለሁ፣ አደራዬን ተወጥቻለሁ፣ አደራዬን ጠብቄያለሁ። እንደው አደራችንን ለመወጣት ያብቃን ወገኖች። አዎ ትልቁ ነገር ይሄ ነው። የሰጠኝን አደራ ጠብቄያቸዋለሁ። እንግዲህ ክርስቶስ ሆይ አምላክ ሆይ አንተ ባርካቸው። ራሱን እኮ ነው እንደው አምላክ ሆኖ ሳለ አንተ ባርካቸው እያለ እንደ ሰው ሰውኛ ይለምን ነበርና የሰጠኝን አደራ ፈጸምኩ እያለ እንደተናገረ ሰምተናል በዳግማዊ ትንሣኤ። ከዚያም በኋላ መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ ያስተምራቸው ነበር። በተለይም እንደዚህ ትልቅ ጉባኤ ከትንሣኤ በኋላ 3 ጊዜ ባልበለጠ መልኩ ሁሉንም ሐዋርያት አንድ አድርጎ ያስተምራቸው ነበር። ሁሉንም አንድ አድርጎ መመሪያ ይሰጣቸው ነበር። ምክንያቱም እሱ ለአንድ ነገር እየተዘጋጀ ነው፣ እነሱ አያውቁም። እሱ ለምንድን ነበር የሚዘጋጀው? ለእርገት፣ ለማድረግ፣ ለመሄድ፣ ለመሰናበት። እነሱ ዘላለም ዓለም ከእነሱ ጋር የሚኖር መስሏቸዋል። ከዚያም በኋላ በዮሐንስ ወንጌል ምዕራፍ 17 16 ይቅርታ ከቁጥር 5 ጀምሮ እንዲህ የሚል ትምህርት አስተማራቸው። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። አዎ አምላክ ነዋ። ከዚያም ደግሞ መምህር ነዋ። አዎ መምህር ለተማሪዎቹ ሰሞኑን አልኖርም፣ አንተ ሻል ያልከው ተማሪ ተማሪዎቹ ሌሎቹን guide እያደረግክ እያስተማርክ ጠብቀኝ፣ ስርዓት ይዛችሁ እየተማራችሁ ጠብቁኝ፣ ሰሞኑን አልኖርም ብሎ ነው የሚሄደው እንጂ የት እንደሚሄድ አይናገርም። ግዳጅ አለበት እንዴ መናገር የለበትም ማለት። እንዲሁ በዘመናዊ ደግሞ ከሚመለከተው መስሪያ ቤት ፈቃድ ወጣሁ ይላል እንጂ ለተማሪዎቹ ላይናገር ቢናገር ባይናገር ግድ የለም ማለት ግዳጅ የለበትም። ስለዚህ መምህር ነው። ከመምህርም አምላክ ስለሆነ ምን አለ? እኔ ወደ ላከኝ እሄዳለሁ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም አላቸው። አስቀድሞ አሰራቸው፣ አሁን አጽናናቸው ማለት ነው። አዎ ምክንያቱም ክርስቶስ ሳለ ግርፋቱ፣ ስደቱ፣ መከራው በጣም ብዙ ነበረ። እሱ ሲለይ ደግሞ የባሰ እንደሚሆን ስላወቀ እነሱም ስላወቁ ይፈሩ ነበረ። እንዳይለያቸው በጣም አጥብቀው ይፈሩ ነበርና እሱ ግን ያው መሄዱ ስለማይቀር እንዲህ ይላቸው ነበር። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል አላቸው። አያችሁ፣ ቅድም እንዳልኳችሁ ፈሩ ማለት ነው። እኔ ልሄድ ነኝ ሲላቸው ፈሩ። ያስፈራል አይደል? እንኳን በመከራ ውስጥ የነበረ ሰው እንኳን አምላክን ያህል እንኳን መምህርን ያህል ስንት ስቃይ እኮ አሳልፈዋል። ስንት መከራ እኮ አሳልፈዋል። ታስታውሳላችሁ፣ ሐሙስ ለዓርብ ሌሊቱን ጀምሮ ሰይፍ፣ ጎመድ፣ ጅራፍ፣ ጦር፣ አለንጋ ያልተያዘ መሳሪያ የለም እኮ አንድ ክርስቶስን ለመያዝ ለመግደል። በዚያን ጊዜ ነበረ እነ ቅዱስ ጴጥሮስ እንኳ ሳይቀሩ የካዱት። እስከ ሞት ድረስ አልለይህም ያለው ቅዱስ ጴጥሮስ እንኳ የካደው በዚያን ሰዓት ነበረና ይህንን ስለሚፈሩ እርሱ እያለ ይህ ከተሰራ አምላክ ደግሞ ከሌለ እነሱን ምን እንደሚያደርጓቸው ስለሚያውቁ ሐዘናቸው በልባቸው ተሞላ። ይህንን ስላወቀ ምን አላቸው? ይህንን ስላልኳችሁ ሐዘናችሁ በልባችሁ ምን ብሏል አላቸው? ተሞልቷል አላቸው። እና እኔ እውነት እነግራችኋለሁ እኔ ብሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን ምን እልላችኋለሁ አለ? እስኪ ንገሩኝ። እልክላችኋለሁ። አዎ ትምህርት እኮ የጋራ ነው። እኔ ቆሜ እማራለሁ፣ እናንተ ቁጭ ብላችሁ ትማራላችሁ።
ምናልባት ልዩነታችን እኔ ጩሄ ይሆናል የማነበው፣ እናንተ ደግሞ ከመጮህ ይልቅ የበለጠ በልባችሁ ትይዙት ይሆናል። አዎ እኔ ብሄድ ይሻላችኋል አላቸው። ደግሞ ሁለተኛ አጽናናቸው። ተመልከቱ። እኔ ብሄድ ይሻላችኋል። አሃ ለካ የተሻለ ነው ብለው እንዲጽናኑ፣ ለካ ለበጎ ነገር ነው ብለው እንዲጽናኑ። እኔ ብሄድ አጽናኙን መንፈስ ቅዱስን ጰራቅሊጦስን እልክላችኋለሁ። እኔ ብሄድ ይሻላችኋል አለ። አዎ ቅዱስ ጳውሎስ እኔ ብኖር ለእናንተ ይሻላችኋል ነበር ያለው። ምክንያቱም የሚያስተምራቸው እሱ ነው። በጭካኔ በጥብዓት በድፍረት የሚያስተምራቸው እሱ ነው። የሚገስጻቸው እሱ ነው። መከራን እየተቀበለ ስለ እነሱ የሚያስተምራቸው እሱ ነበር። ከሱ በኋላ ግን ነጣቂዎች ተኩላዎች እንደሚመጡ ስለሚያውቅ እኔ ስለ እናንተ ብቆይላችሁ ይሻላችሁ ነበረ። መናፍቃንን ተከራክሬ የምረታ፣ አማጽያንን ተከራክሬ የምረታ፣ እናንተን የማሳመንና ለእግዚአብሔር መንግሥት የማበቃ ነኝ። ለእኔ ግን ብሄድ ይሻለኛል ነው ያለው። አሁን ክርስቶስ ደግሞ ለእናንተ ብሄድ ይሻላችኋል አለ። ለምን? መንግሥተ ሰማያትን ያዘጋጅላቸው ዘንድ። መንግሥተ ሰማያት ቀድሞ የተዘጋጀ ነው። ግን አዎ እርሱ ስለ እነሱ መስክሯል አስቀድሞ። አባት ሆይ የጠበቅኳቸውን ጠብቅልኝ፣ የሰጠኸኝን ጠብቄያቸዋለሁ። ሄደህ ተዋህደህ ከስጋ ማርያም ስጋ ነስተህ ከስጋዋ ስጋ ከነፍሷ ነፍስ ነስተህ አድናቸው ብለህ ነበር፣ አድኛቸዋለሁ። ሙቶ ከመሰቀል በላይ ማዳን የለምና፣ እስከ ሞት ድረስ ከመውደድ በላይ ማዳን የለምና። ስለዚህ እኔ ብሄድ ይሻላችኋል፣ እኔ ብሄድ እልክላችኋለሁ አጽናኙን አላቸው። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ማንን ነው እኔ ብሄድ ይሻላችኋልና እኔ ከሄድኩ አጽናኙን እልክላችኋለሁ፣ እኔ ካልሄድኩ አይመጣም እያለ የሚናገረው ማንን ነው? ማንን ነው? ሐዋርያትን አይደለም። ለሐዋርያት ነው የሚናገረው። ግን እኔ ሄጄ እልክላችኋለሁ አጽናኙን እያለ የተናገረው መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ነው። የሚመጣው ማን ነው? ከዕርገት በኋላ በ10ኛው ቀን የሚመጣው ጰራቅሊጦስ መንፈሰ ጽድቅ መንፈስ ቅዱስ ማለት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አይደለም? አዎ። እንግዲህ ምስጢረ ሥላሴ ነው። ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት የምንለው እንግዲህ እዚህ ነው። በስም በግብር በአካል ሶስት ናቸው። በህልውና በማሰብ ይህን ዓለም በመፍጠር ይህን ዓለም በማስተዳደር ይህንን ዓለም አሳልፎ ለዘላለም በብቸኝነት ለመኖር አንድ ናቸው። መለኮታዊ ባህሪ ማለት ነው። እና እኔም ስሄድ ነው እግዚአብሔር ወልድ ስሄድ ነው እግዚአብሔር መንፈስ ቅዱስ የሚመጣላችሁና የሚያጽናናችሁ እያለ ስለ እግዚአብሔር መንፈስ ቅዱስ ነበረ የሚናገረው ማለት ነው። እሱም ስለ ኃጢአት ዓለሙን ሁሉ ይወቅሳል፣ ይዘልፋል፣ እውነትንም እንድታስተምሩ እናንተን ያጽናናችኋል አለ። ስለ ፍርድ የዚህ ዓለም ገዢ የተፈረደበት ነው። የምነግራችሁ ገና ብዙ ነገር አለኝ ወይም ነበረኝ አለ። ነገር ግን አሁን ልትሸከሙት አትችሉም። መለየቱ በራሱ ለነሱ ሌላ ከባድ ሐዘን ነው። ሌላ ደግሞ ስለሚመጣው ዓለምና ስለሚመጣው መከራ ምንም እንኳን እስካሁንም እየነገራቸው የመጣ ቢሆንም በዚህ ሰዓት ግን መጪውን ነገር እሱ የሚያውቀውን በሙሉ ለነሱ መናገር ማለት ከአእምሯቸው በላይ ነው። ከሐዘናቸው በላይ ሐዘን ሊጨመርባቸው ሆነና ዳሩ ግን ልትችሉት አትችሉም አለና የእውነት መንፈስ በመጣ ጊዜ ይላል ወደ እውነት ይመራችኋል። እግዚአብሔር መንፈስ ቅዱስ ማለት ነው። የሚሰማውም ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። እኔ እንደነገርኳችሁ ነው። የተለየ ትምህርት አያስተምራችሁም። ትልቁ ነገር እግዚአብሔር መንፈስ ቅዱስ በልቦናችሁ ሲያድር የምትፈሩት ደፋሮች ትሆናላችሁ። የማታውቁት እግዚአብሔር መንፈስ ቅዱስ ሲያድርባችሁ የምታውቁ ትሆናላችሁ። በእምነት ያልጸናችሁት እግዚአብሔር መንፈስ ቅዱስ ሲያድርባችሁ በእምነት እንድትጸኑ ትሆናላችሁ ነው ልዩነቱ። ስለዚህ ለአብ ያለው ሁሉ የኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል። ጥቂት ጊዜ አለ ታዩኛላችሁ፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ፣ ደግሞም ጥቂት ጊዜ አለ አታዩኝም፣ እኔ ወደ አብ እሄዳለሁና ነው። ግልጽ ነው አይደለ? ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ለጥቂት ጊዜ ደግሞ ወደ እግዚአብሔር አብ ወደ አባቴ ወደ አባታችሁ እሄዳለሁ። በዚህ ሰዓት አታዩኝም። ግን ለጥቂት ጊዜ ያለው ከዕርገት እስከ ጰራቅሊጦስ አሁን እግዚአብሔር ወልድ ሂዷል። እግዚአብሔር መንፈስ ቅዱስም ገና ምን አላለም አልመጣም። እየሰማችሁ ነው። ይሄ ጥቂት ጊዜ አታዩኝም አለ። እግዚአብሔር መንፈስ ቅዱስ ከመጣ በኋላ ግን በዚያን ሰዓት የምንለው ነገር ነው። በዓለም ሁሉ ቋንቋ የተናገሩ በድፍረት 3000 ነፍሳት በአንድ ጊዜ፣ 5000 ነፍሳት በአንድ ጊዜ እያሳመኑ እያስተምሩ ክርስቲያን ያደረጉት እግዚአብሔር መንፈስ ቅዱስ በልቦናቸው ላይ ባደረ ጊዜ ነው። የዛሬ ሳምንት ማለት ነው የሚመጣው። ከዚያን ጀምሮ እስከ አንድ ሳምንት ድረስ የጰራቅሊጦስ መውረድ፣ የመንፈስ ቅዱስ መውረድ እየተባለ ይነገራል። በዕለቱ የምንማረው ትምህርት ነው። በዋናነት እግዚአብሔር አምላክ እግዚአብሔር ወልድ በተለየ አካሉ ይህንን ሁሉ መከራ ተቀብሎ ይህንን ሁሉ ሊሆን የማይገባውን ሁሉ ለእኛ ሲል ሆኖ ሙቶ ከተነሳ በኋላ ስንት ቀን በዚህ ዓለም ቆየ? ስንት ቀን በዚህ ዓለም ቆየ? ስንት ዓመት ቆየ? ሙቶ ከተነሳ በኋላ ነው ያልኳቸው። ሙቶ ከተነሳ በኋላ 40 ቀን፣ አንድ ወር ከ10 ቀን 40 ቀን አንድ ነው። ለምንድን ነው በ40ኛው ቀን ያረገው? ለምንድን ነው በ30 ወይም ዝቅ ብሎ በ29 ወይም ዝቅ ብሎ በ15ኛው ቀን ያላረገበት ምክንያት ምንድን ነው ታውቃላችሁ ወገኖች? ዛሬ ክርስትና ሲነሳ አይታችኋል። ክርስትና ተነስቷል። ምስጢሩ የቤተ ክርስቲያን ምስጢር እጅግ በጣም ደስ ይላል። አዳም በተፈጠረ በ40 ቀኑ ነው ሥላሴ ወደ ገነት ያስገቡት። ሔዋን እንደዚሁ በተፈጠረች በ80 ቀኗ ወደ ገነት አስገቧት ሥላሴ። ያንን ሲያጸና ያንን ልጅነት ለማስመለስ ፍጹም ካሳ ለመካስ እኛ በበደልነው እሱ ካሳ ሊክሰን ስለመጣ ካሳው ሁሉ ደግሞ ፍጹም ስለሆነ ተመልከቱት። በጥምቀት አብዛኛውን የካሳ ሁኔታ እንማራለን እና በዓርብ በስቅለት ማለት ነው። ዛሬ ደግሞ በ40ኛው ቀን ያረገበት ምክንያት በ40ኛው ቀን በተፈጠረ በ40ኛው ቀን ገነትን አጥቷት ስለነበረ በ40ኛው ቀን ያገኛትን ገነት አጥቷት ስለነበረ በ40ኛው ቀን የተሰጠችውን ገነት ለማስመለስ ሲል ያንን ለማጽናት ነው። የ40 ቀን ልጅነትን ለማስመለስ ነው። ክርስቶስ በ40ኛው ቀን ያረገበት ምክንያት ማለት ነው። መጽሐፍ ቅዱስ 80 አሐዱ ላይ ኩፋሌ ምዕራፍ 4 ቁጥር 9 ላይ ታገኙታላችሁ። መነሻችን የክርስትና መነሻችን አዳምና ሔዋን በ40ና በ80 ቀናቸው እንደየጾታቸው ተለያይተው እንደገቡ ወደ ገነት፣ ከዚያም የኛ ክርስትና መነሻነት ከዚያ ጀምሮ ሳለ እንደገና ክርስቶስ ደግሞ በጥምቀትም ሲጠመቅ በ30 ዘመኑ የተጠመቀበት ምክንያት አዳም ሲፈጠር ሕፃን ሆኖ አይደለም የተፈጠረው። ሕፃን ሆኖማ ማን ያሳድገው ነበር? የሰው ልጅ ሕፃንነት እኮ አስቸጋሪ ነው አይደል? ትልቅ ሰው ሆኖ የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። ያ ስለነበረ አዳም ተገኘ ማለት ነው። ክርስቶስ ተጠመቀ ማለት አዳም ተገኘ፣ ተፈጠረ። ዳግማዊ አዳም እኮ ነው የሚባለው ክርስቶስ፣ ሁለተኛው አዳም ማለት ነው። ድንግል ማርያም ሁለተኛዋ ሔዋን፣ የሕያዋን የሴቶች ሁሉ የሕያዋን እናት ማለት ነው። የብዙሃን እናት ማለት ነው። እሱም ደግሞ ዳግማዊ አዳም ሁለተኛ አዳም ተብሎ የ30 ዓመት ጎልማሳ ሆኖ የተፈጠረውን አዳምን ለመመለስ በ30ኛው ዓመቱ ተጠመቀ። አሁንም በ40 ቀኑ ያገኛትን ገነትን ለማስመለስና ለማጽደቅ እኛ የገነት ባለቤቶች እንድንሆን ስለፈለገ አምላካችን ክርስቶስ በ40ኛው ቀን በዛሬው ቀን ሐዋርያትን ሰብስቦ ብዙ ምስጢራትን ካካፈላቸው በኋላ ብዙ ምስጢራትን ከነገራቸው በኋላ በተለይም ያልተመቻቸ ነገር አለ። እንግዲህ ያው ቀስ እያላችሁ ስጡ። ለማንኛውም እስከ 40 ቀን ድረስ ከተነሳ በኋላ እጅግ በጣም ዛሬ የምንጠቀምበት እስከ ዓለም ፍጻሜ ድረስ የምንጠቀምበት ሃይማኖታዊ ስርዓትን፣ ሃይማኖታዊ ድንጋጌን ክርስቲያኖች እንዴት ብለው እንደሚኖሩ የአባቶችና የልጆች ግንኙነት፣ የካህናትና የምዕመናን ግንኙነት፣ የቤተ ክርስቲያን የአገልግሎት አይነት፣ የካህናት አገልግሎት አይነት፣ የምዕመናን ተገልጋይነት እንዴት እንደሆነ ይህንን ስርዓት ሲያስተምራቸው ዝም ብሎ አይደለም ወገኖች፣ ተፈልስፎ አይደለም። ይህ በመንፈስ ቅዱስ ለአባቶቻችን በቀጥታ ከእግዚአብሔር ወልድ የተገኘ ትምህርት ነው።
ከእግዚአብሔር ወልድ ለሐዋርያት የተገኘ የተሰጠ ትምህርት ነው። ያንን ትምህርት ነው ለሊቃውንቱ ለካህናቱ ተላልፎ ለጳጳሳቱ ተላልፎ ዛሬ እየተዳደረችበት ያለችው ቤተክርስቲያን ከክርስቶስ ያገኘችውን ነው። ይኸው ነው። ይህንን ትምህርት የተማሩት ሐዋርያት መቼ ነው ካል ከትንሣኤ እስከ ዕርገት ድረስ 40 ቀን ሙሉ ያስተምራቸው ነበረ። ይህንንም በሁለት ከፍሎ ዶግማ ማለት ዶግማና ቀኖና ማለት ነው። በሁለት ሲከፈል ዶግማ ማለት እግዚአብሔር የሰራው ሕግ እኛ የማንጨምረው እኛ የማንቀንሰው መጽሐፍ ቅዱሳዊ የምንበለው ሌላው ዶግማ የሆነው በሙሉ ስጋው ደግሞ ዶግማ ነው። በቃ አንድ ክርስቲያን መቀበል አለበት። ስጋው ደግሞ ልናሻሽለው አንችልም። አዎ ምናልባት ቅዳሴውን ልናሳጥረው ልናስረዝመው ንባቡን ዜማውን እንችላለን። ቅዳሴውን ከሰዓት ቅዳሴውን ከጧት ልናደርገው እንችላለን። ስጋው ደግሞ ግን ዶግማ ነው። ስርዓቱ ይሄኛው ማስፈጸሚያው ደግሞ ቀኖና ስርዓት ስለሆነ ስርዓቱን እንደ ሁኔታው እንደ ሰዓቱ እንደ ሀገሩ ሁኔታ ልናደርገው እንችላለን። ለምሳሌ ሰኞ ማክሰኞ የሚውለው ክብረ በዓል እዚህ ሀገር መቼ ነው የሚከበረው? እሁድ ነው አይደለ? ስርዓት ስለሆነ ይህንን ስርዓት አሻሽለን ሰው በሚመቸው መልኩ የሀገሩ ሁኔታ አየሩ በሚፈቅደው መልኩ ለእሁድ አድርገን በቀጠሮ ይሄ ስርዓት ስለሆነ እናከብራለን። በውስጡ ያለው አገልግሎት ግን ዶግማ ነው፣ ከስጋው ደግሞ ጀምሮ ይህንን ስርዓት ለይቶ አበጥሮ አንጠርጥሮ ለቅዱሳን ሐዋርያት ሲያስተምራቸው ቆየ። ሲያስተምራቸው ቆየና በዛሬው ዕለት በትናንትናው ዕለት ማለት ነው፣ በሐሙስ ዕለት ልክ በ40ኛው ቀን እንግዲህ እናንተ እኔ አባቴ የሰጠውን ተስፋ እልክላችኋለሁ። የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እኔ አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ኃይልን እስክትለብሱ ድረስ በዚች በኢየሩሳሌም ምን በሉ አላቸው? ቆዩ። በኢየሩሳሌም ከተማ ያቆየን። ኢየሩሳሌም ማለት የሰላም ከተማ ማለት ነው። የሰላም ከተማ ማለት የኛ ኢየሩሳሌም ቤተክርስቲያናችን ናትና የኛ የሰላም ከተማ እምነታችን ናትና በዚች ያቆየን። በዚች የቆየ ተስፋው ይፈጸምለታል ወገኖች፣ ዝም ብለን አይደለም። ስለዚህ በዛሬው ቀን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰበሰበና በሉ እናንተ ጳጳሳት፣ ካህናት፣ ዲያቆናት ወደፊት ትሾማላችሁ። ዛሬ እኔ እሾማችኋለሁ። ታስታውሳላችሁ በሕጽበተ እግር በጸሎተ ሐሙስ እኔ እግራችሁን እንዳጠብኳችሁ እናንተም ወንድሞቻችሁን እህቶቻችሁን እርስ በርሳችሁ ተጣጠቡ፣ እጠቡ፣ እኔ እንደታዘዝኳችሁ፣ እኔ ዝቅ ብዬ በትህትና እንደታዘዝኳችሁ እናንተም ዝቅ ብላችሁ በትህትና ወንድሞቻችሁን እናቶቻችሁን አገልግሉ። እግር ማጠብ ብቻ አይደለም። ለነገሩ እግር ማጠብ እኮ ያው ተረስቷል እንጂ ትልቅ ትልቅ የጽድቅ ስራ ነው። አብርሃምን ታስታውሳላችሁ አይደል? ምን አለ ለዕብራውያን ሰዎች ቅዱስ ጳውሎስ? እንግዳ መቀበልን አትርሱ አለ። እንግዳ መቀበልን አትርሱ። አንዳንዶቹ ሳያውቁት እንግዳ የተቀበልን ሲመስላቸው መላእክትን በቤታቸው አስተናግደዋል። በእንግዳ መልክ ስለመጡላቸው እነ ሎጥን አስታውሰው ማለት ነው። መላእክትን አይደለም አብርሃም ማንን ነው የተቀበለው? ሥላሴን። አዎ እግዚአብሔርን በእንግድነት በሰው አምሳል በእንግድነት እንግዳ ወዳጅ ስለሆነ ከባድ ነው መቼም በዚህ ጉዳይ ያው ርዕሱም የሚሰራ አይመስለኝም። ግን ለማንኛውም ግን የትህትና መንገድ አሳይቷቸዋል። እኔ እንዳደረግኩላችሁ እናንተም አድርጉ፣ እኔ እንደታዘዝኳችሁ እናንተም ታዘዙ፣ በፍቅር ተመላለሱ፣ በእምነት ተመላለሱ፣ በትህትና ተመላለሱ ብሎ አስቀድሞ አስተምሯቸው ነበርና ዛሬም ደግሞ እኔ ሾማችኋለሁ፣ እናንተ ደግሞ ሄዳችሁ ሌሎቹን አስተምራችሁ ትሾማላችሁ። እንደየሚገባው ክህነት ለሚገባው ክህነት፣ እምነትና ጽናት ለሚገባው እምነት፣ ግሳጼ ለሚያስፈልገው ደግሞ መናፍቅ ገስጻችሁ ተከራክራችሁ መልሳችሁ የቤተ ክርስቲያን ደቀ መዛሙርትና የቤተ ክርስቲያን አማኞች እንድታደርጓቸው እኔ እናንተን ዛሬ እሾማችኋለሁ ብሎ ቅዱስ ጴጥሮስን የሐዋርያት አለቃ ፓትርያርክ አድርጎ ሹሞ፣ ሌሎቹን ሐዋርያት ደግሞ ጳጳሳት አድርጎ ሹሞ እናንተ ከዚህ በኋላ ትናገራላችሁ በከንፈሬ ትቀመጣላችሁ በወንበሬ ብሎ እነሱን ጳጳሳት፣ ፓትርያርክ አድርጎ ከዛሬ ጀምሮ እናንተ የማቴዎስ ወንጌል ምዕራፍ 28 ቁጥር 28 ላይ እናንተ እስከ ዓለም ፍጻሜ ድረስ እኔ የሰራሁትን ስራ ትሰራላችሁ፣ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ብሎ ቃል ገብቶላቸው መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት በዚያ በታላቁ ተራራ እየባረካቸው ከዓይናቸው ራቃቸው፣ ከፍ አለ፣ ወደ ሰማይ አረገ። ዓይናቸው እያየ ደመና እስከምትቀበለው ድረስ ከዓይናቸው ርቆ መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ያረገበት ቀን ነው ለማለት ነው ባጭሩ። ይህንን ዕርገት ስናስብ ወገኖቼ ከዕርገት ወይም ስለ ዕርገት ስናስብ ምን እንማራለን ካልን ቅድም እንዳልነው በመጀመሪያ ማወቅ፣ መረዳት፣ ማመን ነው። ምንድን ነው የተባለው? ክርስቶስ ሲያርግ ምንድን ነው ያላቸው? ክርስቶስ ሲያርግ ምንድን ነው የተላለፈልን መልእክት ካል እናንተ ኃይልን እስክትለብሱ ድረስ በኢየሩሳሌም ይችን አጽንታችሁ ያዙ፣ ሌላውን ሁሉ ተውት። ሰው በእምነቱ ጸንቶ ከቆየ ዋጋ አለው። ዋጋው የማይጠፋ ሰማያዊ ዘላለማዊ ነው። አዎ እናንተ በኢየሩሳሌም ከተማ ቆዩ። እናም ከዕርገት የምናገኘው ጥቅምና ትምህርት በኢየሩሳሌም በተባለችው በቅድስት ቤተክርስቲያን አምሳላዊት ኢየሩሳሌም፣ ኢየሩሳሌም ማለት ከሰባቱ ሰማያት የአንዱ ሰማይ ስም ነው፣ ወደ ላይም ሲከድ ማለት ነውና ኢየሩሳሌም ማለት ምድራዊት መስላ ሰማያዊት የሆነች የክርስቶስ ባለቤት ሙሽሪት በቤተ ክርስቲያን በዚች ከተማ በዚች ቤተ ክርስቲያን እንድንቆይ በዚች እምነት እንድንቆይ ይህንን ያስተምረናል። ዕርገት ማለት ነው። ክርስቶስ ሲያርግ ክርስቶስ ሲነሳ ዝም ብሎ አይደለም ወገኖቼ ያረገው፣ ብቻውን አይደለም የተነሳው። ሲነሳ ነቢየ እግዚአብሔር ዳዊት ተናግሯል። አረገ ውስተ አርያም ፄዊወከ ፄዋ፣ ምርኮን ማርከህ ወደ አርያም አረግ። ምርኮ ምንድነው ታውቃላችሁ አይደል? የማሸነፍ የድል መሰረት ነው አይደል? ከድል በኋላ ምን አለ? ድል የሚባለው እኮ አሸንፎ መመለስ ብቻ አይደለም፣ ማርኮ መመለስ ድል ነው አይደል? ክርስቶስ ወደ መቃብር ከወረደ በኋላ ማርኮ ወደ ሲኦልም ከወረደ በኋላ በስጋው ወደ መቃብር በነፍሱ ወደ ሲኦል ሲወርድ ከሲኦል ሲቃጠሉ የነበሩትን ነፍሳት ነው ማርኮ ይዞ የወጣው። ታስታውሳላችሁ በትንሣኤ አይደለ? የሞቱ ሰዎች አብረው ተነስተው እንደነበረ ምልክቱ ምንድነው? ወደ ዘመዶቻቸው ወደ ቤተሰቦቻቸው ሲሄዱ እነዚያ ሙተው ተቀብረው የተረሱ ናቸው ብለው ባይረሳም ዘመድ ተረስተዋል። ግን እነዚህ የሞቱ ሰዎች ሲሄዱ ሲነሱ ወደ ቤተሰቦቻቸው አንቺ ማነሽ አንተ ማነህ መባባል ጀመሩ። እኔ እኮ ያንቺ ልጅ ነኝ፣ እኔ እኮ ያንቺ ምራት ነኝ፣ እኔ ያንተ አማች ነኝ መባባል ጀመሩ። ለምን ቢሏቸው ነገሯቸው። እኔ እኮ የገሌ ልጅ አጭተህ ያጋባኝ፣ እኔ እኮ የገሌ ልጅ ያጋባሽኝ፣ እኔ ልጅሽ ነኝ። እኔ ምክንያቱም የሞተ ሰው እንዴት መጥቶ በአካል እንዴት ይመጣል ተብሎ አይገመትም፣ ወይም መንፈስ ነው የሚመስላቸውና የነበሩ ሰዎች ደነገጡ። ኧረ እኔ ልጅ ነኝ፣ ኧረ እኔ ዘመድሽ ነኝ መባባል ጀመሩ። ስለዚህ እነዚያ ሰዎች ማን ናቸው ካል ክርስቶስ የማረካቸው ነፍሳት ናቸው። ክርስቶስ ማርኮ ወደ አብ እግዚአብሔር አብ ወደ ባህሪ አባቱ ሊወስድ ሊያደርስ ምርኮን ሊያደርስ ምርኮን አድርሶ የድል አድራጊነት፣ የአሸናፊነት፣ የባለቤትነት፣ የጀግንነት በእኛ ቋንቋ ማለት ነው። ሰው ከማረከ ጀግና ነው አይደለ? አዎ እንግዲህ መቼስ ክርስቶስ በዚህ አይገለጽም እንጂ ከዚያም በላይ ነው እሱ አይደል? አዎ እንዲህ በምሳሌ በሚገባን ቋንቋ እንድንማር ያደረገ እና ምርኮን ማርኮ ነው ወደ ሰማይ ሲሄድ ዝም ብሎ አይደለም። ስለዚህ እየባረካቸው በእጁ ጭኖ በእጅ ቡራኬ አድርጎላቸው ጳጳሳትን አድርጎ ፓትርያርክ አድርጎ ከሾመ በኋላ ነፍሳትንም ጭምር ይዞ እንደገና መላእክት መጥተው እየዘመሩ እያጀቡት ዐርገ እግዚአብሔር በይባቤ እያሉ ቅድም ምስባኩን እንደሰማችሁት እግዚአብሔር በመለከት ድምፅ አረገ፣ እግዚአብሔር በምስጋና አረገ፣ እግዚአብሔር በስብሐት አረገ። እያዩት እየራቃቸው እየራቃቸው ከዓይናቸው ተሰወረችና ወደ ሰማይ ያረገበት ዘመነ ፋሲካ ዘመነ ዕርገት ይባላል። ከ10ኛው ቀን በኋላ በቃል ኪዳኑ መሰረት ጰራቅሊጦስ መንፈስ ጽድቅ ይመጣልና እዚያ በኋላ ደግሞ ስንደርስበት የምንነጋገረው ቃል ይሆናል ወገኖች።
እና ልንይዘው የሚገባው እናንተ ኃይልን እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ ተብለናልና በኢየሩሳሌም በተመሰለችው ቤተክርስቲያናችን ቆይተን ለስጋው ደግሞ ያልበቃን ለስጋው ደግሞ በቅተን ለስጋው ደግሞ የበቃንን በስጋው ደግሞ ጸንተን አምላካችን ክርስቶስ ጰራቅሊጦስ ሲመጣ መንፈስ ቅዱስን ተመልተን ክፉ የምናስበው ወደ በጎ ነገር ተመልሰን ክፉም የምንሰራው ወደ በጎ ነገር ተመልሰን በንስሐ ውሃ በንስሐ ሳሙና ታጥበን የራሳችን ማንነት በክርስቶስ ፊት እንድንቀርብና በፊቱ ቅዱሳን መላእክትን መስለን ትንሣኤ ዘለሐሳር ሳይሆን ትንሣኤ ዘለክብርን እንድናገኝ አምላካችን ቅዱስ ፈቃዱ ይሁንልን። ሁላችንም የሰማነው በልቦናችን ያሳድርልን። ሁልጊዜ ዘሩ ይዘራል፣ ሁልጊዜ አንዳንዱ ይበቅላል፣ መልሶ ይጠወልጋል። የኛ ሕይወት ይህንን ይመስላል። ነገር ግን መሆን ያለበት በጭንጫው ላይ ሳይሆን፣ በመንገድ ዳር ላይ ያለው ሳይሆን፣ በእሾሁ መካከልም ያለው ሳይሆን፣ የትዕቢት የተለያየ ነገር ውስጣችንን ያነቀንን ሳይሆን በማሳው በሚያምረው በተዘጋጀው ማሳ ላይ እንደወደቀው ዘርና እሱ አድጎ አፍርቶ ባለቤቱ እንደተጠቀመውና ለሌሎችም እንደጠቀመበት ያድርግልን ልባችን። የተለያየ ልባችንን አንድ አድርጎ በሃይማኖታችን ጸንተን በቅድስት ቤተክርስቲያናችን ቆይተን የአባቴ ቡሩካን ኑ መንግሥተ ሰማያትን ውረሱ የሚለውን ድምፅ ለመስማት ያብቃን። ወስብሐት ለእግዚአብሔር። ይቆያል።